የሰው ልጅ በሕይወት ከሚወስናቸው ውሳኔዎች መካከል ቢያንስ በሁለቱ ላይ በእጅጉ ሊጠነቀቅ ይገባል። የመጀመሪያው ለመኖር የሚሰራው ስራ ነው። በንጹህ ላቡ የሚያመጣው ገቢ ስለመሆኑ እርግጠኛ መሆን ይኖርበታል። ሁለተኛው የሕይወት አጋር አድርጎ የሚመርጠውንና የሚያገባውን ሰው በቅጡ አውቆ መለየት ይጠበቅበታል። ሰው በምድር ቆይታው በሚሰራው ስራ ደስተኛ ከሆነና በሚያገኘው ገቢ ንጽህና እርግጠኛ ከሆነ ማንም የማይነቀንቀውን የአእምሮ ሰላም ይጎናጸፋል። ይህ ደግሞ በንጹህ ፍቅር ከተጣመረው ሰው ጋር የሚመራውን ሕይወት ምስል በእጅጉ ውብ ያደርገዋል። በእነዚህ ሁለቱ የሰመረለት ሰው ትክክለኛውን የሕይወት መንገድ እንዳገኘው ይቆጠራል። የሰው ልጅ በስራውና በትዳሩ ሰላም ካለው የማይገፋው ተራራ ፈጽሞ አይኖርም። ይህ በካናዳ የምትኖረው ማንጂት ፓንጋሊ ታሪክ ነው። የእርሷ ሕይወት ልክ እንደዛ ነው። በሁለቱ ግዙፍ ውሳኔዎቿ የተሳካላት የምትመስል ግን ደግሞ የሕይወት ጉዞዋ መጨረሻ ፍጻሜ ያገኘበት መንገድ በእጅጉ የሚዘገንን፣ ሩጫዋን የጨረሰችበት ሁኔታ ሙሉ ካናዳን ያስደነግጥና በእንባ ያራጨ እንደነበር ይነገራል። ሞቷ ለብዙዎቿ ዘግናኝ ነው። ዕለቱ እንደ አውሮፓውያን አቆጣጠር October 18 2006 ነው። ይህ ቀን የማንጂት ፓንጋሊ ከእይታ መሰወር የተሰማበት ዕለት ነው። ሆኖም የመጥፋቷ ዜና ከተሰማ ከ5 ቀናት በኋላ የዚህች ልዕልት አስክሬን በሐይቅ ዳር ተገኘ ተባለም። ይህም በ October 23 2016 መሆኑ ነው። ይህ ወሬ ከተነገረ በኋላ የአገሪቱ ፖሊስ ወዲያውኑ የእንስቷ አስክሬን አለበት ወደ ተባለበት ስፍራ አመራ። በቦታውም የተገኘው የምርመራ ቡድን አስክሬኑ የማንጂት ፓንጋሊ ስለመሆኑ ማረጋገጫ ሰጠ። ቀጥሎም አስክሬኑን ለምርመራ በመላክ በቀጣይ ስራዎች ላይ ተጠመደ። ይህ ዜና በካናዳ ማንኩቫ በእጅጉ መነጋገሪያ ሆኗል። ጠፍታለች የተባለችው ሴት ሞታ መገኘቷ በሰለጠነችው ሀገር ካናዳ በእጅጉ አስደንጋጭ ነበር። በተሰማው ነገር የውቧ ሴት ቤተሰብ ስሜት መላቅጡ ጠፍቷል። ሆኗል የተባለውን ማንም ሊያምን አልፈቀደም። የሞቷን ዜና አብዛኛው የቤተሰብ አባል ፈጽሞ ሊቀበሉ አልወደደም። ምክንያቱም ልጅቷ ማንጂት ፓንጋሊ ነች። እርሷ ከሁሉም ጋር የምትግባባ፣ የምትጫወት፣ የምትስቅ፣ ለምታውቀውም ለማያውቃትም ፈገግታ የማይለያት ሴት ነበረች። በዚህ የሚያውቋት ሁሉ ይወዷታል። የሚጨክንባትን ማግኘት በእጅጉ ከባድ ነው። ለዚህ ነው አብዛኛው ሰው መሞቷን አምሮ ለመቀበል የከበደው። የሆነ ሆኖ ማንጂት ፓንጋሊ እስከ ወዲያኛው ማሸለቧ መራራ ሐቅ ሆኗል። ሳይወዱ በግዴታ የሚቀበሉት እውነታ ነው። ከወራት ቆይታ በኋላ ብዙዎችን ያስገረመና ያስደነገጠ መረጃ ተሰማ። ፖሊስ ረጅም ጊዜያትን በፈጀ ምርመራው ሪፖርቱን ይፋ አድርጓል። የውቧን እንስት ገዳይ አግኝቼዋለሁ ሲል ገልጿል። የገዳዩን ማንነት ተናገረ። ይሄኔ የገዳዩን ማንነት የሰማና ያወቀ ሁሉ ሲደናገጥ ተስተዋለ። ማንጂት ፓንጋሊን ለቀናት በመሰወር ለሕይወቷ መጥፋት ምክንያት የሆነው ሰው ማን ነው? ለምንስ ሊገድላት ቻለ? ይህንን ለማወቅ የማንጂትን የኋላ ታሪክ ማወቅና መመርመር ወሳኝ ጉዳይ ነው። ማንጂት ፓንጋሊ ማን ነች? ማንጂት ፓንጋሊ በካናዳ የምትኖር የህንድ ተወላጅ ነች። ኑሮዋንም በካናዳ ሙካቲር ፓንጋሊ ከሚባለው ባለቤቷና ማያ ከምትባለው ከ3 ዓመት ሕፃን ልጇ ጋር ትመራለች። ማንጂትና ቤተሰቧ ወደ ካናዳ የመጡት የተሻለ ኑሮ ለማግኘት በሚል ነው። ባልና ሚስቱ ባገኙት አጋጣሚ ሁሉ ኑሯቸውን በደስታ ለመምራት በመትጋት ይታወቃሉ። በእጅጉ ደስተኛም ነበሩ። ማንጂት የኋላ ታሪኳ እንደሚያሳየው የልጅነት ዘመኗ በውብ ትውስታና በደስታ የተሞላ ነው። አብዛኛዋ ሴት ልጅ በልጅነት ዕድሜዋ የሚኖራት የወደፊት ህልምና ተስፋ እርሷ ላይም ጎልቶ ይታይ ነበር። በረጅሙ የወደፊት ጉዞዋ ማንጂት ፓንጋሊ መምህርት መሆን ትፈልግ ነበር። ይህንንም ህልሟን እውን ለማድረግ በትምህርቷ ጎብዛ መንገዶቿን በትጋት ጠርጋ የዩኒቨርሲቲ ትምህርቷን ለመከታተል ችላለች። ታዲያ በዚህ ወቅት የዩኒቨርሲቲ ትምህርቷን በምትከታተልበት ሰዓት ሙክቲያርን ተዋወቀች። የሙክቲያርም የዘር ሐረግ ከህንድ ይመዘዛል። ቤተሰቦቹ ከዛ ናቸው። ሙክታይርም ሕይወቱን በካናዳ ለመምራት መጥቶ የመምህርነትን ሙያ በዩኒቨርሲቲ እያጠና ነው ከማንጂት ጋር ሊገናኝ የቻለው። ሙክቲያር መልከ መልካም ወንድ ነው። ደግሞም በጣም ተጫዋችና እንደ ማንጂት ሳቂታ። ይህ ደግሞ የውቧን ልዕልት ማንጂትስን ቀልብ ለመሳብ ጊዜ እንዳይወስድበት አግዞታል። ማንጂት ትወደዋለች። በዩኒቨርሲቲ በነበረችበት ቆይታ በሂደት ግንኙነታቸው ወደ ፍቅር ሲለወጥ በተናበበ ስሜት ነበር። በጣም ተላምደዋል። አንደኛው ሌላኛውን የራሱ ለማድረግ የሚሻበት የጉጉት መጠን ልኬቱ እኩል ይመስላል።
ጥንዶቹ ውብ የሆኑ የፍቅር ወቅቶችን በጋለ ስሜት እየመሩ ነው። የጋለው ስሜታቸው በትዳር ጥምረት ቀልጦ ፍሬ እንዲሰጣቸው ጉጉት አሳደረባቸው። ተጋቡም። በትዳር ተጣምረው ሌላኛውን መንገድ ጀመሩት። በፈጠሩት ውህደት ቤተሰቦቻቸውን ጨምሮ በርካቶች ደስተኛ ሆኑ። ድስት ግጣሙን ሲያገኝ እንዲህ ነው ተባለላቸው። ቦሊውድ ለፍቅር ፊልም የሚሆነውን ታሪክ ከሁለቱ ካልመዘዘ ከየት ሊያገኘው ነው ሲባልም ተወራላቸው። የሁለቱም ቤተሰቦች ልጄ ትክክለኛውን አጣማሪ አግኝታለች፣ አግኝቷል ሲሉ ተሰሙ። ይህም በ1997 እንደ አውሮፓውያን አቆጣጠር ማንጂትና ሙክቲሃር በሰርግ እንዲጋቡ አስቻላቸው። ጥንዶቹ በሁለቱም ቤተሰቦች አይን ሲታዩ ድንቅ ናቸው። ከዓይን ያውጣችሁ፣ እንደ አብርሃምና ሳራ ሆኑ ተብለው ተመረቁ። በደስታ የተጀመረው ትዳር ጉዞም ቀጠለም። ድንቅና የማይረሱ ውብ የሆኑ ጊዜያትንም በጋራ ማሳለፍ ጀመሩ። በፍቅርና በደስታ የተሞላው ቤት የኋላ ኋላ አመል ያበቅል ጀመረ። ጉድና ጅራት ከወደ ኋላ ነው እንደሚባለው የባልየው ሙክታሂር ጠባይ በይፋ ይገለጥ ያዘም። ሙክታሂር ከወግ አጥባቂ ቤተሰብ የተገኘ ነው። የእርሱም ተመሳሳይ ወግ አጥባቂነት መታየት ጀመረ። እናም እርሱ ስራ ውሎ ሲመለስ ልክ እንደ ቤተሰቦቹ ሚስቱ ጣፋጭ ምግብ አዘጋጅታ እንድትጠብቀውና እንድትካድመው መሻት ያዘ። ያሉት ካናዳ ነው። ማጂትስ ደግሞ እንደዚህ አላደገችም። ስለዚህም ይህ ባህሪው ሊስማማት አልቻለም። እርሷ ዘመናዊና ጠንክሮ በመስራት ትዳርም በጋራ ኃላፊነት በመምራት የምታምን ብርቱ ሴት ናት። የባለቤቷ የሙክቲ አመለካከትም እንደዚህ ሊሆን ይችላል ብላ አስባ አታውቅም። የሙክቲ ወግ አጥባቂነት በጊዜ ሂደት እየከረረ መጣ። ይሄ ደግሞ ባለቤቱን በይበልጥ የሚረብሽና ምቾት የማይሰጥ ጉዳይ ሆነ። ማጂት ሁኔታውን ለጓደኞቿና ለወዳጆቿ አወያየች። የለም፣ ይሄ የሚያጋጥም ነገር ነው፣ ቀለል አድርገሽ እዩ የሚል ምላሽ ሰጧት። የአዲስ ትዳር ወጉ ነው፣ ቻል አድርጊው ተባለች። ካላችሁ እሺ ብላ ማንጂት ትዳሯን እንዳመሉ ለመያዝ ወስና ኑሮዋን ቀጠለች። በሂደትም ጸነሰች። እናት ልትሆን መሆኗን ስታውቅም ሁሉንም ነገር በብልሃት ማስኬድ እንዳለባት ተረዳች። ከ6 ዓመታት የትዳር ቆይታ በኋላ ህልሟ እውን ሆኖ በ2003 የሴት ልጅ እናት ሆነች። ስሟንም ማያ ብላ ጠራቻት። ማንጂት በጣም ደስተኛ ነበረች። ባለቤቷ ሙክቲም በእጅጉ ደስተኛ ነው። አብዛኛውንም ጊዜ ከአብራኩ ክፋይ ጋር ያሳልፋል። ልጁን በጣም ይወዳታል። የሁለቱም ደስተኛ መሆን ትዳራቸው ገጥሞት የነበረውን ፈተና ያለፈ አስመሰለው። ስለ ጉዳዩ የሰሙ ሁሉ ትዳራችሁ መስመር ይዟል፣ ሁሉም ነገር ተስተካክሏል ብለው እንዲያስቡ አደረገም። ነገር ግን ይህ ፈጽሞ እውነት አልነበረም። ማያ ከተወለደች በኋላ ሙክቲ መጠጥ ማዘውተር ጀመረ። በጊዜ ሂደትም መጠኑን በመጨመር መጠጣቱን ቀጠለ። በእጅጉም ያመሻል። ደስ ሲለውም ሌሊቱን ሙሉ ወደ ቤት ላይመጣ ይችላል። እግር ጥሎት በውድቅት ሌሊት ወደ ቤቱ ከመጣ ግን በለመደው ወግ መሰረት ባለቤቱ ከእንቅልፏ ተነስታ የሚፈልገውን አይነት እራት እንድትሰራለት ይመርጣል። ይህ ደግሞ ለባለቤቱ ማንጂት ፈጽሞ የማይመችና የማይዋጥ ነገር ነው። በጭራሽ ምቾትና ነፃነት ሊሰማት አልቻለም። በጥልቅ ድብርት ተውጣ በአስጨናቂ እንቅልፎች ምሽቶቿን ትገፋለች። የማታውቀው ሰው የሆነባት ባለቤቷ ሰላሟን እንደነጠቃት ይሰማታል። ይህም ባለቤቷ ሙክታሂርን በአግባቡ ሳታውቀው እንዳገባቸውና በውሳኔዋ ታላቅ ስህተት እንደሰራች እንድታስብ አድርጓታል። የወደፊት መንገዷን በምን መልኩ ማቅናት እንዳለባትም ማወቅ ተስኗታል። በዚህ ጊዜም ምንም አይነት እርምጃ መውሰድም አልቻለችም። በትዕግስት ለ3 ዓመታት ሁሉንም ነገር ችላ ቀጠለች። ነገር ግን በ2006 ሁለተኛ ልጅ በመውለድ የቤተሰቧን ሰላም ለመመለስ ወሰነች። ሁለተኛ ልጅ መውለድ ለትዳሯ ደስታ እንደሚያመጣ አምናለች። ግን ደግሞ በየዕለቱ ከባለቤቷ ጋር ያላት አለመግባባትና ጭቅጭቅ ልጅ ለመድገም እንደማያስችላት ታውቃለች። ሆኖም ከተወሰኑ ጊዜያት በኋላ ሁለተኛዋን ልጇን አረገዘች። ባለቤቷ ሙክታሂርም ይህንን ዜና ሲሰማ በእጅጉ ደስተኛ ሆነም። በሚያስደንቅ መልክም በሂደት የሙክቲ ባህሪ መቀየር ጀመረ። ልክ እንደ ድሮ ባለቤቱ ማንጂትስን መውደድና መንከባከብ ቻለ። ይህ ደግሞ ለማንጂትስ ትልቅ ደስታ ፈጠረም። ያጣችውንም ፍቅር ዳግመኛ ማግኘት እንደቻለች ተሰማት። ነገር ግን ይሄ ደስታዋ የአጭር ጊዜ ቆይታ ብቻ እንዳለው ፈጽሞ አልገመተችም። በወርሃ October 18 2006 እንደ ሁል ጊዜ ሁሉ ማንጂት የዮጋ ትምህርቷን ለመከታተል ከቤቷ ወጥታ አመራች። ነገር ግን እንደተለመደው አልተመለሰችም። በንጋታውም ባለቤቷ ሙክቲ ለቤተሰቦቿ በመደወል ማንጂት ከትላንት ጀምሮ ወደ ቤት እንዳልመጣችና እነርሱ ጋር ካለች ሲል ጥያቄ አቀረበም።
ይህን ጊዜ ልጃቸው ወደ እነርሱ እንዳልመጣች የሚያውቁት ቤተሰቦቿ በድንጋጤና በጭንቀት ተዋጡ። እህቷ ጋርም ሄዳ እንደሆነ ሲሉ ደውለው ጠየቁ። ማንጂትስ የለችም። ብዙ ቦታ ደወሉ። ማንጂትስን የሚያውቁ ሰዎችን ሁሉ ጠየቁ። የሁሉም መልስ ግን ተመሳሳይ ነበረም፣ እኛ ጋር የለችም የሚል። ግን ደግሞ ማንጂትስ ከባለቤቷ ጋር ሳትግባባ ስትቀር ለማንም ሳትናገር በድብቅ ልጇን ይዛ ወደ ሆቴል መሄድ ታዘወትራለች። ይህንን ብዙ ሰው ያውቃል። አሁን ግን ልጇን ይዛ አልሄደችም። ልጇን እቤት ጥላ ብቻዋን ነው የወጣችው። ይሄ ደግሞ ሁሉም ያለመዱት ነገር ስለሆነ በጣም አስጨንቋቸዋል። ልጇን በጣም ስለምትወዳት ማንጂት በፍጥነት ወደ ቤቷ ትመለሳለች የሚለው የሁሉም ሰው ግምት ነው። ነገር ግን ልትመጣ አልቻለችም። ቢጠብቋት ማንጂት የለችም። ይቺ ሴት አንድ ነገር ደርሶባት ነው የሚለው ሐሳብ ገዢ ሆነ። ባለቤቷም በፍጥነት ጉዳዩን ለፖሊስ ሪፖርት አደረገም። በከተማው እየተሽከረከረ እርሷ ልትሄድባቸው ትችላለች ብሎ ባሰባቸው ቦታ ሁሉ ተገኝቶ ይፈልጋት ያዘም። ግን ሊያገኛት አልቻለም። ማንጂት የለችም፣ አይተናታል፣ እዚህ ቦታ ነበረች የሚለው አጣ። እርሱን ጨምሮ ሌሎች ሰዎች ማንጂት ታግታ ሊሆን ይችላል ሲሉ ጠረጠሩ። በተለያዩ ሚዲያዎች ማንጂት ፓንጋሊ የምትባል ሴት ለቀናቶች ጠፍታብናለች የሚል ዜና እንዲሰማ አደረጉ። በተጨማሪም ባለቤቷ በቴሌቪዥን መስኮት ብቅ ብሎ እምባውን እየዘራ ሚስቱን እንዲፈልጉለት በእርዳታ ሲማጸን ታየም። የስልክ ጥሪዎችን ጨምሮ የተለያዩ ምርመራዎችን ቢያደርግም ፖሊስ ምንም አይነት ፍንጭ ማግኘት አልቻለም። ዕለቱ October 23 2006 ይላል። ማንጂት ከተሰወረች 5 ቀናት ተቆጥሯል። ከምንጊዜውም በላይ የባለቤቷና የቤተሰቦቿ ጭንቀት አሁን በእጅጉ አይሏል። ምክንያቱ ደግሞ ፖሊስ በከተማዋ አንድ የባህር ዳርቻ አጠገብ አስክሬን አግኝቻለሁ፣ ማንነቱን ግን ላጣራ አልቻልኩም የሚል መረጃ መንገሩን ተከትሎ ነው። ከዚህ ዜና በኋላ ፖሊስ የማንጂትስን ቤተሰቦች አስክሬኑን ኑና ለዩልኝ ሲል አሳወቃቸው። እየተጣደፉ በስፍራው የተገኙት የማንጂትስ ቤተሰቦች ለዩልኝ የተባለውን አስክሬን ሲመለከቱ በእርግጥም የተገኘው አስክሬን የማንጂት ፓንጋሊ ነበር። ፖሊስ ይህንን ካወቀ በኋላ ለተጨማሪ ምርመራ አስክሬኑን ወደ ሆስፒታል ላከ። ምርመራውም ተደረገም። የምርመራው ሪፖርት ይፋ ሲደረግ በቅድሚያ የማንጂት ሆድ ውስጥ ጽንስ እንዳለ ተገለጸ። ይህ መረጃ ደግሞ የማንጂትስን ቤተሰቦች በይበልጥ አሳዘነ። የማንጂትስ ገዳይ ሁለት ነፍሶችን እንደነጠቃቸው ተረድተው አነቡ። ቀጣዩ የምርመራ ሪፖርት እንደሚያሳየው ከሆነ ደግሞ ማንጂት ሕይወቷ እንዲያልፍ የተደረገው በቃጠሎ ነው። ፖሊስ የማንጂትስ መኪና አስክሬኗ በተገኘበት ቦታ በቅርብ ርቀት እንዳለ አረጋገጠ። በመኪናው ላይ በተደረገ ምርመራ ግን ምንም አይነት ተጨማሪ ማስረጃን ማግኘት አልተቻለውም። በመሆኑም ምንም አይነት ተጠርጣሪን ከማሳወቁ በፊት ፖሊስ የማንጂትስን የኋላ ታሪክ አበጥሮ መመርመርን መረጠ። በዚህም ማንጂት ፓንጋሊን የገደላት እርሷን በጥልቀት የሚያውቃት ሰው ነው ሲል ደመደመም። ለዚህም ደግሞ የመጀመሪያዎቹ ተጠርጣሪዎች የማንጂት ፓንጋሊ ቤተሰቦች ሆኑ። በፖሊስ የመጀመሪያውም ጥያቄ ለባለቤቷ ለሙክታሂር ቀረበም። ባለቤቷም ማንጂት ቶኒ ከሚባል ሰው ጋር መደበኛ የሆነ ግንኙነት እንዳላት ተናገረ። አልፎ አልፎም አብረው ለእራት ይወጡ ነበር ሲል አከለም። ፖሊስም የባለቤቷን ቃል ይዞ ቶኒ የተባለውን ግለሰብ ፈልጎ በመያዝ ማጣራቱን ተያያዘው። ነገር ግን ፖሊስ ቶኒ ላይ ባደረገው ምርመራ ልክ ባለቤቷ ባቀረበው የጥርጣሬ መጠን ሰውየውን እንዳላገኘው ማረጋገጥ ቻለም። ጥሩ ጓደኞች ስለመሆናቸው አወቀ። ከቶኒ የተገኘው ቃል ትክክለኛ መሆኑን መርምሮ በማረጋገጥ ትኩረቱን ዳግም ባለቤቷ ላይ በማድረግ ፖሊስ የምርመራ ስራውን ቀጠለም። ባለቤቷ ለምን ቶኒ ሊጠረጥረው ቻለ ሲል ፖሊስ ጠየቀም። የሙክቲ ምርመራ ቀጠለም። በምርመራውም ወቅት ከማንጂትና ከሙክቲ ቤተሰቦች መካከል ለሁለቱም በጣም ቅርብ የሆነውን ሰው ፖሊስ ፈልጎ አገኘም። የዚህ ሰው ስምም ሱክዊንደር ይባላል። የሙክቲ ታናሽ ወንድም ነው። ኑሮውንም ከሁለቱ ጥንዶች ቤት ስር አድርጓል። ሆኖም በማንጂት ጥያቄ መሰረት ሙክቲ ከቤት አስወጥቼዋለሁ ሲል ለፖሊስ ተናገረ። ይህ ሰው አብዛኛውን ጊዜ ሙክቲ መጠጥ እንዲጠጣና አብሮት እንዲያመሽ ይጠይቀው ነበር። አብረውም ይጠጡ ነበረ። ለሙክቲ በአልኮል መጠጥ ሱስ መጠመድ ምክንያት ነው ስትል ማንጂት ትወነጅለው ነበር ሲል ለፖሊስ ቃሉን ሰጠም። በመሆኑም ከቤታቸው እንዲወጣ ባሏን አሳምና አስባረዋለች አለም። ይህንን የሰማው ፖሊስ ሙሉ ጥርጣሬውን በወንድም ሱክዊንደር ላይ አድርጓል። ሆኖም ግን በሰውየው ላይ ምንም አይነት መረጃ ሊያገኝ አልቻለም።
ማንጂት ጠፍታለች በተባለበት ዕለት እርሱ ከጓደኞቹ ጋር መሆኑ ተረጋገጠ። ፖሊስ አሁንም ትኩረቱን መልሶ ወደ ሙክቲ አደረገ። ይህን ጊዜ በማንጂትና በሙክቲ መካከል ያለው የትዳር ግንኙነት በተጋቡ በጥቂት ወራት ውስጥ ጥሩ አለመሆን እንደጀመረ ፖሊስ ደረሰበት። እንደተባለው ሙክቲ ለፖሊስ እንደገለጸው ወንድሙን ከቤት ያስወጣው በሚስቱ ጥያቄ ሳይሆን ባለቤቱ እርሱ ጠጥቶ በመጣ ቁጥር ሲያስቸግራት ወንድሙን ስለምትጠራበትና እርሱም ስለሚደርስላት ተናዶ ከቤት እንዳባረረው ፖሊስ አረጋገጠ። ይህንን ሌሎች በዙሪያቸው ያሉ ሰዎች ሁሉ ያውቃሉ። ፖሊስ ይህንን ሲረዳ ምርመራውን ዳግም ወደ ኋላ ተመልሶ ለመጀመር መረጃዎችን ዳግም መከለስ ጀመረም። በዚህም መሰረት በመጀመሪያ ማንጂት መኪናዋን ራሷ በሄደችበት አቅጣጫ እንዳልነዳች ደረሰበት። ሌላ መኪናውን የሚነዳ ሰው አብሯት ነበር በሰዓቱም። ሁለተኛው ሙክቲ ቃሉን ሲሰጥ ባለቤቱ የምትማርበትን ቦታ ሲገልጽ መኪናዋ ከቆመበት ቦታ ጋር ልዩነት አልነበረውም። ነገር ግን በምርመራው ወቅት እርሱ የዮጋ ትምህርት ትማርበታለች ብሎ የጠቀሰው ስፍራ ባለቤቱ በትክክል ከምትማርበት ትምህርት ቤት በ50 ማይል ያክል ይርቃል። ይህን ጊዜ ፖሊስ ሙክቲ የሄደባቸውን ስፍራዎች በ location ና በስልክ ንግግር ቅጂዎች መመርመር ጀመረ። በዚህም መሰረት ስልኩ ሲፈተሽ ሙክቲ የያዘው የባለቤቱን የማንጂትስን ስልክ ሲሆን ሲሙ ግን የእርሱ ነው። ይህም ማንጂትስ ለመጨረሻ ጊዜ ከቤት ስትወጣ ስልኳን ለባሏ እንደሰጠችው ማረጋገጥ ቻለ። ይህን ጊዜ ፖሊስ ቀደም ብሎ ከሙክቲ የተቀበለው ቃል ሐሰት እንደነበረ ደረሰበት። እናም ጠንካራ መረጃዎችን በሙክቲ እጅ ላይ ያለኝ ሲል ተደመጠ። ይባስ ብሎ ሙክቲ በአንድ ነዳጅ ማደያ ውስጥ ከሚገኝ ሱፐርማርኬት ብዛት ያለው ጋዜጣና ላይተር ሲገዛ በ CCTV ተቀርጾ ተረጋገጠ። ይህን ለምን አደረግክ ሲል ፖሊስ አጥብቆ ጠየቀው። ይሄ ደግሞ ሙክቲን ቀዳሚና ዋነኛ ተጠርጣሪ ያደረገው። ፖሊስም አሰረው፣ ምርመራውንም አጠናከረ። ሙክቲ ግን ግድያውን እንዳልፈጸመ ካደ። እኔ ንጹሕ ሰው ነኝ ሲልም ተደመጠ። በጊዜ ሂደት ግን ሙክቲ በእንባ ታጅቦ ባለቤቱን እንደገደላት አመነ። ለምን ነፍሰ ጡር ባለቤትን ልትገላት ቻልክ ሲባልም ተጠየቀ። እርሱም ሲያስረዳ ከዮጋ ትምህርት ቤት በኋላ ባለቤቱን ወደ ቤት ይዟት ሄዷል። በወቅቱም በሁለቱም መካከል አለመግባባት ተከስቶ ሲጨቃጨቁ እንደነበር ገለጸ። በሰዓቱም በጣም ተናድጄ ስለነበር ገድያታለሁ አለ። ከዚያም አስክሬኗን ተሸክሞ በመኪና በመጫን ከባህር ዳርቻ ይዟት እንደሄደ አስረዳም። በቦታውም ሲደርስ አስክሬኗን ፖሊስ ምንም አይነት መረጃ እንዳያገኝ በሚል በእሳት እንዳቃጠለው ገለጸ። እኔ በሂደት ለባለቤቴ ማንጂት ያለኝ ጥላቻ እያደገ ሄዷል። ይህም እርሷን ለመግደል እንደ ምክንያት ሆኖኛል ሲል ተደመጠ። ይህን የሰሙ በዙሪያ ያሉ ሰዎች በሙሉ በእጅጉ ተገረሙ። የሆነ ሆኖ ሙክቲ በወርሃ November 2010 ጥፋተኛ መሆኑን ያረጋገጠው ፍርድ ቤት የዕድሜ ልክ ጽኑ እስራት ፈረደበት።